السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ ያላችሁበት በዓለም ዳርቻ እያልኩ ዛሬም በሌላ ቪዲዮ ከች ብያለሁ። ለቤት አዲስ ከሆናችሁ share፣ like ያደረጋችሁ ቤተሰብ ነው። እስኪ ኡሙ ራህማን አበረታቱ። ዛሬ ደግሞ እንደተለመደም ኋላ ድራማ ይዤላችሁ መጥቻለሁ። ኋላ ድራማ በጣም ያሳዝናል። በዚህም ሰዓት ግን አጋጊ በሆነ ሰዓት ነው ያለሁት ማለት ነው። ግን ያሳዝናል የእውነት ሜላት በራሷ እጅ ጠርታት ባዩሽን ያው እንደዚህ ጉድ አድርጋታለች። ሜላት ባዩሽ ጉዶኝልሻለሁ ብላ የልጇን የተቀማችበትን ሁሉን ነገር እነግራለሁ ብላ በጠራችባት እርግብን አንቃ በያዘች ከኔ ነው የጨዋታ አንቺ የተረገምሽ የልጄን እውነታ የቀማሽ የልጄን ታሪክ የቀማሽ ብላ አንቃ ይዛ ጠርታት ነበር። ግን በዛ ባኮካው ጠርሙዝ በትናታለች ማለት ነው። ያሳዝናል። ግን ይሄ ነገር በጣም አስተማሪ የሆነው ማለት ነው። አስተማሪ የሆነው ነው። ምክንያቱም ይህንን ታደርግልኛለች ብላ አላሰበችውም ነበር። በጭራሽ ይህንን ታደርግብኛለች ታደርጋለች የሚለውም በውስጧም የለም። ምክንያቱም እሷ ይህንን ጓደኛዋ ናት፣ አብሮ አደግ ናት። 24 ሰዓት እሷ ቤት ነው የምትውለው። ትበላለች፣ ትጠጣለች። Already ለመተኘት ብቻ ነው የምትሄደው። አብዛኛው ጊዜ እዛ ነው የምትኖረው። ግን አትነቃም። ገብቷችኋል? አትነቃም ሁሌም ማለት ነው። ንቃት የላትም ሚላት ማለት ነው። ይሄ ሁሉ እየተደረገባት ራሱ ምንም ሀና ደግሞ የሀና ሁነት ትመነምናለች እንጂ አትበጠስም የሚለውን ነገር ለጊዜ ትመነምናለች። ውሸት ትልቅ ትሆናለች። ምክንያቱም ውሸቷ እውነቷን እስከምትደርስ ድረስ ማለት ነው። ግን እውነታዋ ሲደርስ ማንም ነገር ውሸት ለጊዜ ትልቅ ሊሆን ይችላል፣ ሊሰማ ይችላል፣ በቃ ሊብራራ ይችላል። ግን እውነቷ ሲደርስ ደግሞ እሱ ያ ውሸት በቃ ያለውን ቦታ መታቁም ያሳፍራልም ያፍራል ውሸት ማለት ነው። መቼም ውሸትን የያዘ ሰው አማራጩ ምንድን ነው? ወይ ራሱን ማጥፋት ነው ውሸትን የያዘ ሰው፣ ወይ ያን ሰው ማጥፋት ነው። አሁን ባዩሽ ውሸት ነገር ስለያዘች ሚላትን እንደዚህ ያደረገቻት ማለት ነው። ምክንያቱም እርግብን እዛ ቤት ያገባችው እሷ ናት ለገንዘብ ብላ ማለት ነው። ቅናት ማለት ነው። ወዳጅ መስላ ጠላት ወዳጄ ነው ብላ በቤቷ እየበላች እየጠጣች ይህንን ታደርገኝላለች ብላ ያላሰበችው ምንም ያላደረ እንትን ያላለችው ይህንን ጉድ አድርጋለች ማለት ነው። መስሙን አቶ መስሙን ደግሞ ለማንም ሳይናገር ብቻ ሀንቾን ይዟት ሄዶ አስመርምሮ ሁኔታውን ይዟታል ማለት ነው። ግን ምን አደርጋል ሁኔታውን ይዞ ነበር። ሚላትም ሁኔታውን ነገር አቶ ሉላይ ላይ ተረድታ ሁሉን ነገር ሁኔታዋን ተቀብላ ነበር። ግን ምን አደርጋል ራሷን መጠበቅ አልቻለችም። ራሷን መቆጣጠር አልቻለችም። ምክንያቱም ይህንን ታደርግብኛለች ብላ አላሰበችውም። ግን ይህን ነገር ሁሉ ያደረገች ማናት? ባዩሽ ናት። ግን ሚላት መሞት የለባትም። ምክንያቱም ለባዩሽ ብዙ ነገር ያደረገችላት ብዙ ነገር ሁሌም ነው እንደዚህ ብላ ያለውን ምስጢሯን ሁሉ ነገሯን የምትነግራት ደካማ ጎኗን ማለት ነው። ግን በሁሉም ነገር ደበቅሽኝ፣ እንደዚህ ያረግሽኝ፣ እንደዚህ ያረግሽኝ እያለች ነበር እና እላችኋለሁ ቤተሰብ የሀና ሁኔታ መውጣቱ ደስ በሚለው ደስ የሚለው እንትን ቢኖረውም ደግሞ ሚላት እንደዚህ መሆኗ በጣም እንትን ይላል ይከብዳል ማለት ነው። አያችሁ፣ ይህ በጣም አስተማሪ ነገር ነው ማለት ነው። ምክንያቱም ወዳጃችሁን ጠላታችሁን ለይታችሁ የማታውቁ ሰዎች ትምህርት ትወስዳላችሁ ማለት ነው። እናንታችሁን እየሳቀ ከኋላ ደግሞ በጩቤ የሚወጋችሁ ሰው አለ እኮ። ከእናንታችሁ ፊት ሰላም ነው በቃ ማሻአላህ ጥሩ ይናገራል፣ ጥሩ ያደርጋል፣ መልካም ይመስላል። ግን ከጀርባችሁ ለእናንታችሁ ገደል በቃ የምትገቡትን ገደል የሚቆፍር ሰው፣ ገደልን በቃ ገፍቶ የሚያገባ ገደልን እየቆፈረላችሁ ለእናንተችሁ ማለት ነው። ጥዋት ማታ ሳይል ከእንደዚህ አይነት አላህ ይጠብቀን። ከእንደዚህ አይነትም ጓደኛም አላህ ይጠብቀን እና እላችኋለሁ። በጣም ነው የሚከብደው ማለት ነው። ያላሰባችሁ ነገር አንዳንዴ ይገጥማችኋል ማለት ነው። ደግሞ ባላሰባችሁ ሰው ስትጎዱ በጣም ነው የምትጎዱት ማለት ነው። ምክንያቱም ይሄን ያደርግልኛል ብላችሁ አታስቡማ ያን ሰው፣ ምክንያቱም ወዳጄ ነው ብላችሁ ስለምታስቡት ማለት ነው። ወይ ጉድ፣ ወይ ጉድ፣ ወይ ወዳጅ ቀራ ለሚላት ባዩሽ ገዳዩዋ ሆነች ማለት ነው። አሁን በሐኪም ቤት ነው ያለችው ሚላት። ደግሞ ሀንቾ በጣም ስቅስቅ ብላ በጣም ነው የእናቷንም ጣዕምንም ሳታውቀው የእናቱን ማነ እንትኑንም ሳታይ ገና ለገና እንደዚህ መሆኗ እናቷ በጣም አዝናለች። በጣም ስቅ ብላ ባዘነች ላይ ነው ያለችው ማለት ነው። ምክንያቱም ያሳዝናል። ገና ለገና ያው እሷ እኮ በፊትም እኮ እንደ ቤተሰብ ናት የሚያዩዋት ማለት ነው። እቺ ናት በመሀል ገብታ ነው እንጂ ቤት ውስጥ እኮ ይወዷታል። በጣም ነው መወዷት። አባትዮ ደግሞ እቺ እርግብን ልጅ ነህ ተብለ ራሱ ቢትቀርብ አምኖ አልተቀበለም። ምክንያቱም ውሸት መሆኑ እያታል ውስጡ የእናትነት የአባትነት እንትን ይነግራል እንደተባለ ነግሯቸው መሰለኝ አልተቀበለችም። ሚላት ብቻ ናት ጅል ስለሆነች ማለት ነው። ሚላትማ ምንም ማሰብም ማስታወልም አትችልም ማለት ነው። የፊላዋን ነው የምታደርገው። ግን ይህንን ለማድረግ እናቷ አስቴር፣ ወይዘሮ አስቴር ብዙ ነገር ጥራ ነበር። ግን ለሷም ይሄው መድኃኒት ተደርጎላት አርፎ ተርፎ እርግብ ናት ይህንን ያደረገችው። ግን ያን ነገር ማጣራት እየነበረባቸው ዮሐንቾ እንዳደረገችው ነገር ተደርጎላት ነው ከላይዋ ያመጣ ማለት ነው። ግን ያሳዝናል። ያላደረገችውን ነገር ሁሉንም ነገር እሷ ላይ ሲጫን ሲጫን ነበር። ግን ሁኔታው የትም አይሄድም። ሁኔታ የያዘ ሰው ወደ ኋላ አይልም ማለት ነው። መቼም ቢሆን ወደፊት ነው፣ ወደ ኋላ አይልም እላችኋለሁ ውድ ቤተሰቦቼ። ምክንያቱም ሁሌም ለሁነታ ሁነታ ፈራጅ የሆኑ ሁነት ተከታይ ሆኑ የእውነተኛ በቃ መቼም ቢትሆን ሁነት ትመነምናለች እንጂ አትበጠስም ማለት ነው። ውሸት ውሸት ናት። ለጊዜ ለጊዜ ልትካባት ትችላለች፣ ግን ነገ ደግሞ እናንታችንም ታሳፍራለች። በቃ ሁሉን ነገር ነው የምታሳፍረው። ውሸት ውሸት ናት ማለት ነው። ከውሸት አላህ ይጠብቀን። ከውሸትን አናኖርም፣ ከውሸት ከመኖርም አላህ ይጠብቀን ማለት ነው። እና እላችኋለሁ ውድ ቤተሰቦቼ ቤቴን like share እያረጋችሁ አበረታቱኝ። የምወዳችሁ የማከብራችሁ የኔ ኡሙ ረህማን አበረታቷት እላችኋለሁ ቤተሰብ። እና እስኪ like አድርጎ፣ subscribe አድርጎ፣ share አድርጎ፣ ምክንያቱም live ለመግባት ከልክሎኛል ማለት ነው። አልሰጣኝም live። Subscribe እንኳን ወደ 360 ገብቶ ነበር ግን አልሰጣኝም ማለት ነው። ብዙ ነገር እያለኝ አልሰጣኝም። እስኪ live እንደምገባ አድርጉኝ ማለት ነው። የኔ ውዶች ስወዳችሁ like እና subscribe እያረጋችሁ ቤተሰብ ሁኑ። በቅንነት በመልካምነት ያልመለስኳችሁ ካላችሁ መልሳለሁ ኢንሻአላህ እላለሁ ቤተሰቦቼ። ያው 1K ስላልገባው በአንድ ቀን ሶስት ሰው አራት ሰው ስደምረው ላጣርጎ ነው እየወሰደ ያለው ማለት ነው። በሱ ነው ስልችች አለኝ ማለት ነው። ግን የመዳን ቅመሞች ለምንድን ነው እኛ ለእኛ እንሆኑ? Famous ኦችን ብቻ እንሮጣለን ማለት ነው። ብቻ የውሸት ጋር prank ጋር ይህን እኮ አናኖራችን ማለት ነው። ይህን አናኖራችን ምክንያቱም ሁነታና እኛ ለእኛ መሆናችን በጣም የሚያሳዝን ነገር ማለት ነው። ውድ ቤተሰቦቼ እና ቤቴን like አድርጎ share አድርጎ አበረታቱኝ እስኪ live እንዲያስገባኝ። እንጃ live አላስገባም ብሎኛል ማለት ነው። ውድ ቤተሰቦቼ የምወዳችሁ የማከብራችሁ በያላችሁበት የአላህ እዝነት በረከት እንዳይለያችሁ። Like share እያደረጋችሁ ቤተሰቡ ነው። ቤተሰቦቼን ደግሞ በጣም አመሰግናችኋለሁ ስለምታደርጉኝ ትብብራችሁ ከልብ ከልብ አመሰግናለሁ። ጀዛኩም አላህ ኸይር እላለሁ። ጀዛችሁን አላህ ይክፈላችሁ። በሌላ ቪዲዮ እስከምንገናኝ መልካም ቆዩ። ሰላም አለይኩም ወረህመቱላሂ ወበረካቱ።